ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን። ባላችሁበት ቦታ ሰላማችሁ ብዝት ብዝት ዝት ዝት ይበልልኝ። ውድ ተከታታዮቼ follow፣ share፣ copy link ነው ምናምን የሚባለውን ነገር አድርጉኝ፣ አሳድጉኝ። ብቅ ጥልቅ ፈካ ደመቅ ጠሽ ጠንቧ ብዬ መጥቼላችኋለሁ። ሁለት እንቁ የሆኑ ሄሉና ሄሉን ይዤላችሁ እስከነ ነፍሳቸው መጥቻለሁ። እንዴት ናችሁ? ባላችሁበት ሰላማችሁን መድኃኔዓለም እንደ ሃይማኖታችሁ አላህ ብዝት ብዝት ዝት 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 ያድርግላችሁ። ከክፉ ነገር ሁሉ ይጠብቃችሁ። ጠላታችሁን ሁሉ መድኃኔዓለም የያዝላችሁ። ያላሰባችሁትን እንጀራ ሁሉ ይስጣችሁ። ሁለቱን ሄሎች መድኃኔዓለም ይጠብቅልን፣ ከክፉ ነገር ሁሉ ይሰውርልኝ። በመንገዳችሁ ሁሉ ቅዱስ ገብርኤል፣ ቅዱስ ሚካኤል ይከተላቸው፣ ጥላና ከለላ ይሁንላቸው። በክፉ የማያቸው የሚያስባቸው የእነሱን ውድቀት የሚያስብ ጠላት ሁሉ ቅዱስ ሚካኤል ከዓይናቸው ያጥፋላቸው። እንደዚሁም ማለት ነው ያሰቡትን እቅድ ሁሉ ያሳካላቸው። ከዚህ በመቀጠል ምን ልላችሁ ፈልጌ ነው፣ ሁለት እንቁ ሄሎች ማለት ነው። ዘንድሮ ለሄሎች ፈተና እየበዛባቸው ነው። የእኛ ጀግኖች ደግሞ ማለት ነው ሄልሻ የእንዳልኬ አንቺ ጀግና፣ ብርቱ፣ ጠንካራ ሴት ነሽ። እግዚአብሔር ምስክሬ ነው። በራስሽ የምትተማመኝ፣ በራስሽ confidence የምትኖሪ እና ምን ልልሽ ነው፣ ጥንካሬሽን ለእኛ ለተከታዮችሽ አስተምረሻልና እመብርሃን ከክፉ ነገር ሁሉ ሰውራ ወደ ስራሽ በፍቅር በጤና አዲስ ሰው ሆነሽ መተሽ እኛንም ለማስደሰት ያብቃሽ እላለሁ። እንወድሻለን፣ እናከብርሻለን። ሁሌ ከጎንሽ ነኝ። ውድድድድ የኔ እናት፣ የኛ አርያ፣ የኛ እንቁ ነሽና ማለት ነው። እንደዚሁም ሄልሻ የአላዛር ንግስት ማለት ነው። ሄልሻ የአላዛር ንግስት፣ አንቺም የሴቶች ጀግና፣ ልክ እንደኛ ሄሉ የሴቶች ጀግና እንቁ፣ በራስሽ የምትኮሪ፣ በቃ በቃ ምን እንጃ በጣም ጠንካራ ሴት፣ ስለማንም የማትጨነቂ እንቁ ሴት ነሽና ማለት ነው። ትላንትና ዩቲዩቤን ልሸጥ ነው ብለሻል። እንዳትሸጪ። ለማን ብለሽ፣ ለማን ጀቴ ብለሽ? ስንት ዓመት የለፋሽበት YouTuber ነው። ሁሉ ነገር ፈተና ሲበዛ ለመልካም ነው። እግዚአብሔር የሚወደው እግዚአብሔር የሚፈትነው የሚወደውን ሰው ነው ማለት ነው። ስለዚህ እናንተ ሁለት እንቁ ሄሉና ሄሉዎች ማለት ነው መድኃኔዓለም ስለሚወዳችሁ ነው በፈተና ውስጥ የሚያሽከረክራችሁ ማለት ነው። ስለዚህ ያንን ፈተና አልፋችሁ በድል መቆም ነው ያለባችሁ። ለማን ጠላት ብላችሁ ነው ውድቀታችሁን የምታሳዩት ማለት ነው። ስለዚህ ሄልሻ የአላዛር ማለት ነው ዩቲዩብሽን እንዳትሰጪ፣ ጠንካራ ሴት ነሽ። ነገሮች ያልፋሉ። በህይወታችን ብዙ ፈተና ያጋጥማል። ብዙ ብዙ ነገር ማለት ነው። ብዙ ፈተናዎችንም አልፈሻል። ስለዚህ ጠንካራ ሴት ነሽ። ዩቲዩብሽን እንዳትሸጪ፣ ስንት ዓመት የለፋሽበት ነው። እየሰራሽ የፈለግሽው ደረጃ መድረስን ትችያለሽ እና እንዳትሸጪ፣ ጠንካራ እንደሆንሽ ጠላቶችሽን ማሳፈር አለብሽ። በቃ ውድቀትሽን ለሚመኙት ሁሉ ጠላቶችሽ ማሳፈር ነው ያለብሽ። ጠንካራ ሴት። በእርግጥ የገጠመሽን ነገር አላውቅም፣ ነገር ግን ማለት ነው ብዙ ፈተና ሊያጋጥሟችሁ ይችላል። ስለዚህ ያንን ፈተና አልፈሽ ቆመሽ መገኘት ነው እንጂ ዩቲዩብሽን ለማንም ለማንም አሳልፈሽ እንዳትሰጪ፣ አትሽጪው ነው የምንልሽ። እንደ ሄልሻ ጠንካራ ሆነሽ ብርቱ ሆነሽ እንዴ እግዚአብሔር ይመስገን። ሁለታችሁም ደግሞ ምርጥ ጓደኛ ነው የሆናችሁት። በቃ ሁለታችሁም ያላችሁ ጓደኛሞች ሆናችኋልና ሁለታችሁም አንድ ላይ ጠንክራችሁ ቆማችሁ ማየት ነው እንጂ የምንፈልገው ውድቀታችሁን ማየት አንፈልግም። እሺ፣ ይሄ ጭንቅላትሽ ውስጥ እየተመላለሰ የሚያስጨንቅሽ፣ የሚያስከፋሽ፣ ብዙ ትችቶች የሚደርሱብሽ ከሆነ ጸልይ፣ ለመድኃኔዓለም አልቅሺ፣ በርሽን ዘግተሽ ስቅስቅ ብለሽ አልቅሺ። ካልሆነም ደግሞ ለተወሰነ ጊዜ ገዳም ግቢ። ገዳም ለተወሰነ ጊዜ አይምሮሽ እርግት ብሎ ሰላም አግኝተሽ ለትንሽ ጊዜ ሂጂ ነይልን፣ ሂጂ ገዳም ራስሽን አረጋግተሽ ነይ። ጠላት ደስ እንዲለው እንዲያደርጋለሁ እንዲያደርጋለሁ ብለሽ እንዳትይ። አላዛር የሄሉ ማለት ነው። ስለዚህ ጠንካራ ሁነሽ ለማየት ነው የምንፈልገው። ሲቀጥል ደግሞ ከሄልዬ ጋር እንዴት ታምራላችሁ! እግዚአብሔር እንዴት እናንተ ጀግና ናችሁ። ቆማችሁ ብርቱ ጠንካራ ሴት እንደሆናችሁ ለእኛ ተምሳሌት እንደሆናችሁ ማሳየት ነው ያለባችሁ። ሁሉን ነገር መድኃኔዓለም ለበጎ ያደርጓል። ወይኔ ያንን ፈተና ማልፍ ያለው ብላችሁ እግዚአብሔር የምታመሰግኑበት ቀን ይመጣል። የማያልፉ የሚመስሉን ቀናቶች ብዙዎች አልፈዋል እና እንወዳችኋለን፣ እናከብራችኋለን። ሄሊሻ የኔ ፍቅር የእንዳልክ ሄሊሻ ደግሞ እመብርሃን እቅፍ ድግፍ አንቺንም ሄሊሻ የአላዛርንም እመብርሃን እቅፍ ድግፍ አርግታ ከክፉ ነገር ሁሉ ሰውራ ማለት ነው። በቃ በዩቲዩባችሁ ላይ ብቅ ጥልቅ ፈካ ደመቅ ነጠፍ ብላችሁ ለማየት ያብቃን። እንወዳችኋለን፣ እናከብራችኋለን። እመብርሃን ትጠብቃችሁ። እግዚአብሔር ከክፉ ነገር ሁሉ ይሰውራችሁ፣ ጠላታችሁን ሁሉ ያዝላችሁ። ደግሞ ማለት ነው ብዙ የሚወዷችሁ አሉ፣ በጣም ብዙ ማለት ነው። እግዚአብሔር ይመስገን የሰው ፍቅር ሰጥቷችኋል። ከምንም በላይ የሰው ፍቅር ሰጥታችኋል። በቃ ሁሉ ነገር ፍቅረኛም ሁሉን ፍቅረኛም ይክዳል፣ እናት እህትም እኮ የሚክዱበት ጊዜ አለ ማለት ነው። ብቻ ብርቱ ሁኑ፣ እሺ፣ ጠንካራ ሁኑ። እናንተ ብቻችሁን ሰርታችሁ በአንድ እግር መቆም እንደምትችሉ ማሳየት ነው ያለባችሁ፣ ለጠላትም ለወዳጅም ቢሆን ማለት ነው። የእናንተ ጥንካሬ እኛን ተከታዮቻችን ያስደስተናል። እንኮራባችኋለን፣ እንመካባችኋለን። ለምን መሰላችሁ? የእናንተ ጥንካሬ ለእኛ ጥንካሬ ስለሆነ ማለት ነው። ከጎናችሁ ብዙ ተከታዮች አላችሁ፣ ከጎናችሁ ብዙ የሚወዷችኋልና የእናንተን ውድቀት አንፈልግም። በርቱልን፣ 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 በርቱልን። ሁለት ጀግናዎች ማለት ነው። እኔ እንጃ እግዚአብሔር ይመስገን ሁሉ ያልፋል፣ የማያልፍ የለም። እንወዳችኋለን።